መላው የአማራ ሕዝብ ሆይ፣ ኢትዮጵያዊነት ከፊት አስቀድመህ እግርህን ለጠጠር ደረትህን ለጦር ሰጥተህ የኢትዮጵያን ዳር ድንበር በማስከበር ረገድ ቀዳሚውን ድርሻ ስትወጣ ለዘመናት ኖረሃል።
ይሁንና ይህ ታላቅ መስዋዕት ተክሎ ዛሬ ላይ የአማራ ሕዝብ በደረስንበት እንደ አውሬ እየተሳደደ ይገኛል። የራስን እድል በራስ በመወሰን በሚል ካባ የተጠለለው የኢህአዴግ የተባለ የብሔር አቀንቃኝ መንበረ ስልጣኑን በተቆጣጠረ ማግስት በ1984 እና በ1985 በአርባ ጉጉ፣ በአሶሳ፣ በመተከል፣ በወለጋ፣ በሐረርጌና በሌሎች አካባቢዎች አማራን እንደ ጎመን እየቀረደደ የአውሬነት ማድረጉ የቅርብ ጊዜ ትዝታችን ነው። ይህ ጸረ ኢትዮጵያ ድርጅት ባለፉት 30 ዓመታት ከጥፋት ዘሩ አልሰክም ብሎ ቤንሻንጉልንና ጉራ ፈርዳን ጨምሮ በተለያዩ አካባቢዎች አማራን ሲያሳድድ፣ በክልሉ ነዋሪ የተባለውን አማራን ቢሆን የተለያዩ ድርጅቶችን ስም በመለጠፍ ሲያስርና ሲያሳድድ መኖሩ የአደባባይ ሚስጥር ነው። በመጨረሻም የግፍ ጽዋው ሞልቶ በፈሰሰው በመላው የአማራ ሕዝብ እንደ ህዝብ በቃኝ ብሎ ተነስቶ ከ2008 እስከ 2010 ባደረገው ህዝባዊ ተጋድሎ አስከፊውን ስርዓት እስከ ወዲያኛው ሸኝቶ መገላገል ቢችልም፣ ይህኛው ዛሬ በከተማችን ጥር 19 2010 የተደረገውን ተጋድሎ ጨምሮ ያ ሁሉ መስዋዕት ዋጋ አጥቶ አማራ ለዳግም ፍዳ ተዳርገናል። ባለፉት 3 ዓመታት አማራ በወለጋ እንደ ቅጠል ረግፏል። በምዕራብ አርሲ ቤተ ክርስቲያናት ሲቃጠሉ፣ በጉራ ፈርዳ አማኞች መስጂድ ውስጥ አማራ በመሆናቸው ብቻ በጥይት ተረፍርፈዋል። በመተከል አማሮች እንዳውሬ በቀስት መታደናቸው የዕለቱ ዜና ሆኗል። አሁን ደግሞ ሸዋ ውስጥ አጣዬ ከተማ እንዳልነበር ሆኖ ሲወድም የጥፋት ኃይሉ መንግስታዊ ድጋፍ አለው በሚያስብል ሁኔታ አገዛዙ ለአንድ ሳምንት ያህል ጆሮ ዳባ ለበስ ብሎ በቸልታ አልፎታል። በመሆኑም መላው የተከበርከው የአማራ ሕዝብ ሆይ፣ የተረኝነት አባዜ የተጠናወታቸው ተረኞች አማራን ለዳግም ፍዳ ሊያደርጉት ሲንደረደሩ እነሆ ህዝባዊ ትግሉን ሀ ብሎ ጀምሮናል። የአማራ ሕዝብ ሆይ፣ ጠቢባን የሰው ልጅ በተናጠል ከዝንጀሮ ያነሰ ልዕልና ነው ያለው ይሉ ዘንድ የማሸነፋችን ምስጢር አንድነት።
በአማራ ክልል በሰሜን ወሎ ዞን በሀብሩ ወረዳ እና በመርሳ ከተማ አካባቢ የተደረገ የድጋፍ ሰልፍ እጅግ በጣም የሚያስደስት ነው። አድራጎቱ ግፉ ስለበዛበት ነው። ለምሳሌ ግፉ የበዛበት ምክንያት ምንድን ነው? በ2008 ዓመተ ምህረት በከሚሴ፣ ባጣዬ፣ በካራቆሪ፣ በማጀቴ፣ በጀውሃ፣ በሰንበቴ ላይ ተደጋጋሚ ጥቃቶች ደርሰዋል። ህፃናቶች አልቀውብና እንደ ግልገል አልቀውብና። ሁለተኛ ነገር ደግሞ በአማራው ክልል በመተከል ዞን በገጀራ ተደብድበው አልቀዋል። በምዕራብ ወለጋ እና በምስራቅ ወለጋ አካባቢ እንደዚሁ በግፍ በጭቆና እንደ ግልገል ታርደዋል። መንግስት ይህንን እያየ ዝም በማለቱ በጣም ተሰምቶኛል። ለወደፊቱ ግን ይህ አይነት ተግባር መደገም የለበትም። ስለዚህ አማራ እጃችን እያየን አንገደልም። ግድያው እጅግ በጣም የሚያሳዝን ነው። ህፃናትን፣ ሽማግሌን፣ አረጋውያንን እየገደለ በዚሁም ያልቅና አይኑ እያየ እየተሰማበት ከሆነ ግድያው እየከፈ ነው። የመንግስትም እጅ አለበት። በተለይ በአማራ ብሔራዊ ክልላዊ መንግስት ላይ በከሚሴ ላይ በተደረገው የአማራ ልዩ ዞን እጁን አጣምሮ በመመልከቱ በአቶ አህመድ ያሰን ላይ ከፍተኛ ሮሮ ተሰምቶናል። አማራ ነው፣ ወሎዬ ነው። ቋንቋውን ኦሮምኛ ቢናገር እንዴት የአማራ ህዝብ እየሞተ እንዴት ዝም ይላል? ግፍና ጭቆና እየበዛበት አማራ እኮ ታጋሽ ነው። ስለዚህ የአማራ ግድያና መታረድና ግድያ ይቁምልን ይላለሁ። አመሰግናለሁ።